ደህና ዋላችሁ የኔ እህት፣ ደህና ሰነበታችሁ?
እግዚአብሔር ይመስገን። ሰላም ዋላችሁ?
ደህና እግዚአብሔር ይመስገን። እንዲያው የኔ እህት ወደ ቆላ ወርጄ ስመለስ ወደ አገሬ ዝናቡም ዳጡም ቢለኝ አስመሸኝ። ከዚህ ከሰፈራችሁ ማዶ ያለው ውሃ ሞልቶ እንዲያው የእግዚአብሔር እንግዳ ብታሳድሩ ብዬ፣ የእግዚአብሔር እንግዳ አታሳድሩም የኔ እህት?
ኧረ በዲማው ጊዮርጊስ ደግሞ እንደዚህ ይባላል? ቤት የእግዚአብሔር ነው። እኛም እኮ በምድር ላይ ጥቂት ነው የምንኖረው። ይህ እኮ የጽድቅ ስራ ነው፣ በረከቱም ለእኛ ነው።
ምን መሰለሽ የኔ እህት፣ በአሁኑ ጊዜ ሰው ሰውን ማመን አቅቶታል። የእግዚአብሔር እንግዳ ብሎ መጥቶ እንዲያው ክፉ ነገር ስለሚያደርግ ለዚያ ብዬ ነው፣ ለዛ ፈርቼ እኮ ነው የኔ እህት። ምን ላርግ ብለሽ ነው?
ኧረ የኔ ወንድም መታመን ለራስ ነው። የእግዚአብሔር እንግዳ ብሎ ክፉ ነገር ከሰራማ ኃጢአቱ ለራሱ ነው።
በእውነት አንቺ ደግና ቅን ሴት ነሽ። በአሁኑ ጊዜ እንዲህ ብሎ ማን ያስባል ብለሽ ነው የኔ እህት? የተባረክሽና የተቀደስሽ ሆነሽ ነው። እንዲያው ይገርምሻል፣ ወደ ከተማ ብትሄጂ አሁን ብዙ ሰዎች በረንዳ ላይ ወድቀው ታያለሽ። ከላይ ዝናቡ ከታች የአስፋልቱ ቅዝቃዜ ሲፈራረቅባቸው ያድራል። እና ይገርምሻል፣ በጣም አስቸጋሪ ነው ጊዜው የኔ እህት።
አይ እንግዳ ማሳደሩንማ አባቶቻችን ብዙ ጊዜ አስተምረውናል። ጻድቁ አባታችን አብርሃምም መንገደኞችን ሲያበላና ሲያጠጣ ነበር የሚውል።
በጣም ነው ያስደሰትሽኝ የኔ እህት። እንዲህ ያለ የጽድቅን ነገር አስታወስሽኝ። እንዲሁ ይገርምሻል፣ በአሁኑ ጊዜም አንድ አባታችን እንዲህ ወደ ጠበል ስነድ ወጪ ወራጁን የሚያበሉ አባት አሉ።
ምን ችግር አለው? ነገ ጥለነው ለምንሄደው ቤት እንኳን አንድ ሰው 50 ሰው ብናሳድርበት።
እንዲያው ይገርምሻል፣ በውሃ ውስጥ ገብቼ ውሃ ልሻገር ስል ከመሀል እንደደረስኩ ሙላቱ መጥቶ ሊወስደኝ ስል ወደ ኋላ ተመልሼ እኮ ነው የመጣሁት። ለካ እንዲህ ያለ ደግ ሰውም አለ። እቤቴ ሳልደርስ እንዲያው ለልጆቼም ሳልሆን ልቀር ኖሯል።
ደግስ እግዚአብሔር ነው። እኔማ ምኑን ሰርቼው ነው? ስንት ቤት እያለ በውሃ ሙላት ገብተው ሊከተቱ ምን አይነት ሰው ነዎት? ይህ እኮ በሰማይም በምድርም ጥሩ አይደለም።
እውነት ነው የኔ እህት፣ ትክክል ብለሻል። በሰማይም ለነፍሴ በምድርም ለልጆቼ ሳልሆን ልቀር ኖሯል። ይገርምሻል፣ ልጆቼ እኮ እንዲያው አንድም ራሱን የቻለ ልጅ የለም እኮ፣ ገና ህፃን ህፃናቶች ናቸው የኔ እህት።
አይ የኔ ወንድም የሰው ሰው ነው ልብሱ። እንደኛ ምን ችግር አለው? ሁላችንም እኮ የአዳም ልጆች ነን። እንደኛ ያለችንን ተካፍለን ቀምሰን ብናድር።
እውነት ነው የኔ እህት፣ ለሰው መድኃኒቱ ሰው ነው። ወጥ ያለ ጨው ሰው ያለ ሰው መች ይሆናል? እኔ ዞሬ ዞሬ ወደ ሰው አይደል የመጣው የኔ እህት።
ይህንን እኮ የዓለም መድኃኒት እንግዳ ሆኜ ብመጣ ተቀብላችሁኛል ወይ ብሎ ይጠይቀናል። ይህ እኮ ግዴታችን ነው። ከስድስቱ ቃላተ ወንጌልም አንዱ ነው።
እውነት ነው የኔ እህት፣ ቃልን በተግባር እየፈጸምሽ ያለ አንቺ ነሽ። እንግዳ ሆኜ ብመጣ ተቀብላችሁኛል፣ ብራብ አብልታችሁኛል ወይ፣ ብጠማ ጠጥታችሁኛል ወይ የሚለውን በተግባር እየፈጸምሽ ነው የኔ እህት።
አይ አንድ ሰው አሳድሬ ቃሉን በተግባር እየፈጸምሽ ነው ይሉኛል። ገነት የምንገባማ ቢሆን እንኳን የሰውን ልጅ የዱር እንስሳትንስ ብናሳድር ምን ይጎዳናል ወንድሜ?
እንዲያው ይገርምሻል የኔ እህት፣ አንቺን ሊያሳየኝ ነው ለካ ይሄንን ጥሩ ነገርና ጥሩ ትምህርት ሊያስተምረኝ ውሃው የሞላበት። የዛሬው እግሬማ ጥሩ እግር ነው የጣለኝ። እንዲህ አይነት ደግ ነገር ሊያሰማኝ ነው የኔ እህት። እንዲህ ጥሩና መልካም ሰው ነሽ በእውነት እንዲያው እግዚአብሔር ዘሮችሽን ይባርከው።
በል እንግዲህ የኔ ወንድም እስካሁን በደረቁ አሰለቸው። መንገደኛውን እንደ ደከመህ እግርህን ሳላጥብህ፣ እንደ ራበህ ሳላበላህ፣ እንደ ጠማህ ሳላጠጣህ አሰለቸው። በልና ወደ ቤት ግባ የኔ ወንድም።
አይ የኔ እህት ዛሬማ ጥሩ እግር ነው። ምን እንጀራና ውሃ ብቻ ነው፣ ይሄንን የህይወት እንጀራ ነው እንጂ ያበላሽኝ የኔ እህት፣ ይሄንን የመሰለ የጽድቅ ነገር የነገርሽኝ። ውድ አድማጮቻችን እናመሰግናለን ስላዳመጣችሁን። እንግዲህ subscribe፣ like፣ comment ጻፉልን እንላለን። ይህንን ቪዲዮ የምንለቅላችሁ ከገጠር ሆነን ነው። እንግዲህ እኛንም እንደ ከተማ ልጆች YouTuber አድርጉን እንላለን። አመሰግናለሁ።